ቡዳ፣ መተት፣ አይነ ጥላ ሁላችንም አለን፣ ብዙ ነን።
ምን አደረጋችሁት በህይወቱ?
ምስቅልቅሉን ያወጣ ነው ሁሉንም ነገር። ሁሉንም ነገር ዘግተናል።
ምስቅልቅሉን?
አዎ።
ምን አመሰቃቀላችሁት?
ህይወቱን እንዳያልፍለት ገንዘቡን ብትን፣ ጓደኛም አይወጣለት። በቃ ሁሉንም ይዘናል። በቃ ሰው ይወደዋል፣ ሰው ይወደዋል። አቤት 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 ስማ።
ይውደዷ፣ ምን ችግር አለው?
እንቀናለን እኛ። እንቀናለን።
ትቀናላችሁ?
አዎ።
እናንተን ሰው አይወዳችሁ?
እኛን ምን ይወደናል? እኛን ምን ይወደናል?
ከየት ነው የመጣው?
ከደብረ ብርሃን።
ከደብረ ብርሃን።
አዎ።
እዛ ነው የሚኖር የሚሰራው?
አዎ።
ለዚህ ጉባኤ ቢሮ ነው የመጣው?
አዎ።
ስንት ጊዜው ነው ከመጣ?
በየሳምንቱ መጣ። አሁን 4 ሳምንት ሆነው። ተስፋ
ለዚህ ጉዳይ ነው አሁን አዲስ አበባ ያለው?
አዎ፣ እህቱ ጋር መጣ። በዛው እሷንም ይዟት መጣ እዚህ ጉባኤ።
እሷን ይዟት መጣ። እሷ ትናንት ዳነች።
አዎ።
የእሱ ደግሞ ዛሬ ተጋለጠ።
አዎ፣ የእሱ በቃ ሳይጋለጥልኝ እያለ በጣም ነበር የሚናደደው። ወይኔ ቆይ ቀጥቅጬ እመጣለሁ አለ። ምንም አልተረፍንም። በቃ ጀርባችን አልቋል። ብታየው በቃ በጀርባው በአጥንቱ ነው የሚሄደው።
ስንት ጊዜ ቀጠቀጣችሁ?
ምን ተወኝ እስኪ፣ 2 ዓመት 3 ዓመት ወረደ ገብቷል። በቃ።
3 ዓመት ቀጠቀጣችሁ?
አዎ፣ ምንም አልተረፍንም። ምንም አልተረፍንም።
በዋናነት በህይወቱ ላይ ምን ምን አጠፋችሁበት?
ስራ፣ ትዳርም፣ ጓደኛ ምንም የለም። በቃ ሁሉንም ነው ያበላሸነው። ሁሉንም ነው ያበላሸነው።
ሁሉንም?
አዎ፣ አበላሽተንበታል።
3 ዓመት አልጋለጥ ስትሉ ተስፋ አልቆረጥም?
ያውቃል ያውቃል። አንተን ቪዲዮ እያንዳንዷን ነው የሚከታተለው። አንድ አቀረው ለጓደኞቹ ሳይቀር። ግን ጓደኞቹ አንዱ ብቻ ነው የሚሰማው፣ ሌሎቹ አይሰሙትም፣ ይቀልዱበታል ጭራሽ። እሱ ግን በጣም ያምናል። አንተን በጣም ነው የሚወደው። ቀሲስ ሄኖክ ይላል። በቃ ከልጅነቱ ነው እኮ እኔ እያየሁ የተማርኩት የእሱን ይላል።
ስንት ሰው አስመትቶበታል?
ብዙ ነው፣ ብዙ ነው፣ ጭራሽ ብዙ ነው።
ብዙ ሰው የመተተበት?
አዎ፣ ብዙ ነው።
ለምን ለምን ጉዳይ ነው የተመተታችሁት? እስኪ።
በስራም እድልም ምን የሌለ የለም። በቃ ሁሉንም ዝግት ይለፋል ይለፋል፣ ያለቅሳል፣ ውይ ያለቅሳል። አቤት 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 ያለቅሳል።
እሱን ያንገበገባችሁ?
አዎ።
ያለቅሳል።
ያለቅሳል። በስመ አብ ወወልድ ወመንፈስ ቅዱስ ያለቅሳል።
ቢያለቅስ ምን ችግር አለው?
ቀና ነው። በቃ እኛ ተናደድን ተናደድን፣ እንባው ያዘን እንባው ያዘን።
ዛር አለ?
አለው።
ማን ትባላለህ?
አዳር ሞቲ።
ሌላስ?
አዳር ሞቲ ነኝ።
3 ዓመት ቀላል አይደለም። ሳትጋለጡ እሱ ሲቀጠቅጣችሁ ብቻውን እዛው ከተማው ላይ
አዎ፣ ማንም አይሰማውም። እሱ ይለፋል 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 ይለፋል። አቤት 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 አቤት።
ገንዘቡን ትበትናላችሁ?
ብትን ነው። አዎ፣ ደግ ነው።
ሰላቢ አለ?
አለው። ምን የሌለ የለው፣ ምንም የሌለ የለውም። ደግ ነው፣ ይሰጣል።
ሁሉም አይነት መተት ተመትቶበታል።
አዎ አዎ። ሄደብኝ። ጸበል ነው ጸበል ነው፣ ነጋ ጠባ ጸበል ነው ጸበል ነው። በስመ አብ ወወልድ ወመንፈስ ቅዱስ። የማይረግጠው በእግሩ ነው እኮ የሚሄደው። አንተ በእግሩ ነው እኮ የሚሄደው እኮ እያንዳንዷ ጸበል። ገንዘብ እያለው ራሱ እኔ በእግሬ ነው የሚሄደው በረከት ላገኝ እያለ በእግሩ ነው የሚሄደው እኮ። እግሩንም አስረኑ ነበር። ይህን ሰሞን ተንቀጠቀጠ ተንቀጠቀጠ፣ እዚህ አንቀጠቀጡ።
መቼ ነው የነቃባችሁ?
ቆይቷል። ገና ከ2013 ጀምሮ ነው እያንዳንዷን የሚያየው የመምህር ግርማንም ያንተንም ሲወዳችሁ እኮ አንተ በስመ አብ ወወልድ ወመንፈስ ቅዱስ አንስቶ አይጠግብም ስለእናንተ።
ምን ተገብሮላህ ዛሩ?
ምንም አይገበርልኝም። በግ ነሽ ምንድን ነሽ ሁላ በግ።
በግ።
አዎ ሸኘኝ፣ በእናትህ ሸኘኝ።
ደክማል።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ አልኩ። የለም የለም፣ ምንም ነገሩ አልቋል፣ አልቋል። ተቀጥቅጠናል፣ አልቋል።
ተቀጥቅጣችኋል።
መቁጠሪያ አልቋል እንዳለ መቁጠሪያ በቁጥር አምስት መቁጠሪያ እኛ ላይ ነው ያለቀው።
በግሽ ተዘጋጅ፣ ተዘጋጅ፣ ቶሎ ተዘጋጅ፣ ተዘጋጅ፣ ተዘጋጅ። አፍልጡ፣ አፍልጡ፣ አፍልጡ። ነፍሱን ልቀቁ፣ መንፈሱን ልቀቁ፣ ስጋውን ልቀቁ፣ እድሉን፣ ህይወቱን፣ አስተሳሰቡን፣ ወጣትነቱን ልቀቁ። እጅ ወደ ላይ፣ እጅ ወደ ላይ። በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም ሁላችንም የዛር መንፈስ፣ ቡዳ መንፈስ፣ አይነ ጥላ መንፈስ፣ የመተት መንፈስ ወደ ሲኦል እንገባለን።
በቅድስት ድንግል ማርያም ስም ድግምታችን ፈርሷል። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ከዛሬ ጀምሮ ሁለተኛ ለዘላለም አንደርስበትም። ሲኦል ገብተን እንታሰራለን። ሕይወቱን፣ እድሉን፣ ስራውን፣ ገንዘቡን፣ አስተሳሰቡን፣ ማንነቱን፣ ዘመኑን ለቀናል። ለቀን ወደ ሲኦል ገብተን ታስረናል። ሶስት ጊዜ ጥሩ ነው። ቶሎ ቶሎ በአብ ወልድ መንፈስ ቅዱስ ስም ውጡ። እግዚአብሔር ገስጻችሁ። የድካሙ ውጤት ነው ዛሬ ያገኘው። ትናንትና እህቱ ዳነች። የዛሬ 3 ዓመት አካባቢ ነው የመጡት። ትናንት እህቱ ዳነ፣ ዛሬ ደግሞ እሱ ዳነ። እግዚአብሔር ይመስገን። በደንብ እግዚአብሔርን አመስግኑለት። እንዲህ ነው፣ በደንብ ስትተጉ እግዚአብሔር ደግሞ ያድናል። ተነስ ወንድማችን፣ እንዴት ነህ? ደህና ነህ? እንኳን ደስ አለህ።
ተሳካልኝ። ከዚህ ሰጣ ነው።
ይሳካል እኮ፣ ከድካም በኋላ መጨረሻው ፍሬ ነው።
እንደሚሳካልኝ አውቅ ነበር፣ ግን ዝም ብሎ በቃ ልቤ እያወቀ ሁለት ያናግረኛል። ሁሌ ነው እኮ አንተን የምነግርህ፣ ግን በቃ እንዴት ላድርገው? እግዚአብሔር ይመስገን።
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ማን ነው ስምህ?
ዋሲሁን።
ዋሲሁን።
አቤት።
እንዴት ነው ፈተናው?
ኧረ በስመ አብ ቀሲስ፣ በስመ አብ በጣም ከባድ ነው።
እ?
ትግል ነው፣ በቃ ትግል ነው። በጣም በቃ ትግል ነው። እንቅልፍ ራሱ አያስተኛኝም። 2 ዓመት በቃ ከዛ በላይ ሆነኝ እንደውም እንጂ በቃ ምንም ነገር አይሳካም። በጣም ነው የምሰራው፣ በጣም እለፋለሁ። የለም በቃ ምንም ነገር።
በጣም ብዙ አይነት እኮ ነው የተመተተብህ።
ምንም የቀረ የለም። በቃ ይታወቀኛል። ግን በቃ ምን እያወቅኳቸውም ማውቃቸውም ማለት ዝም ነው የምለው። ራሱ ይነግረኛል፣ በውስጥ ያወራል። የድንቅ ቤት የትም የለም። በጣም ነው የሚያወራው። በቃ ስም ይጠራል፣ ይለፈልፋል። ገሌ ነኝ ገሌ ነኝ ይላል። ምንም የሚቀር ነገር የለም። በቃ ግን በቃ እግዚአብሔር ይመስገን ይኸው የእርስዎን ትምህርት እየተከታተልኩ ነው ለዚህ የደረስኩት።
ማንም ያግዝ የለም፣ ጸሎት አብሮ ምናምን?
ማንም የለም። በቃ እኔ ነኝ የምታገለው።
ብቻ ነው።
ብቻዬን። አዎ፣ ክላሴን ቀይ ጸሎት ቤት አረኳትና እየታገልኩ በቃ እዛ ሁሉም ነገር እንትን አይደል። በቃ የእርስዎ እንዳለ ትምህርቱን እያየሁ ነው እዚህ የደረስኩት።
ያሰለቻል ትጋት?
አዎ፣ ትንሽ ፈተና አለው። ግን እኔ በቃ በጣም ትምህርቱን ስለምከታተል ሁሉንም ነገር ገብቶ እኔ በጣም አሁን እቤት ድረስ በር እያንኳኩ ዛሬም እዛው መቁጠሪያ ላይ ነህ የሚሉኝ ሁሉ አሉ። በጣም የሚያሳዝነው ማለት ነው። እኔ ግን ጭራሽ አዎ፣ ክርስቲያን ናቸው።
ግን ክርስቲያን ናቸው።
ግን በቃ አይረዱም በፍጹም። በቃ እንደ አንተ መቁጠሪያ ባህታዊ ልትሆን ነው ወይ መነኩሴ ነህም ይሉኛል። እኔ ምንም ጭራሽ አልሰማቸው። ለውጥ ደግሞ ስለማይበት ስቀጠቅጠው ለውጥ አይበታለሁ። ደህና እንቅልፍ ተኛለሁ። ይጮሃል። ያን ስለማይበት ሰው አይረዳም። ግን እግዚአብሔር ይመስገን ይኸው
ደብረ ብርሃን ነው ተወልደህ ያደግከው?
ያደግኩት ደብረ ብርሃን ነው። ከባድ ነው፣ ትንሽ ፈተና አለ።
ነይ እስኪ እህቱ፣ እንዴት ነሽ? ደህና ነሽ? እንኳን ደስ አለሽ። ትናንት አንቺ ዳንሽ፣ ዛሬ ደግሞ ወንድምሽ ዳነ። ምን ተሰማሽ?
ክብር ለድንግል ማርያም ልጅ በቃ እምለው እሱን ነው። እና በቃ እምነት በጣም ትልቅ ነገር ነው። በቃ ጸልዩ፣ እውነት መጸለይ በቃ ጥሎ አይጥልም ምንም ቢሆን ማለት ነው። እና የምናየው ዓለማዊ ነገር ሁላ በቃ እውነት አይደለም፣ ለጊዜው ይመስለናል እንጂ እውነት አይደለም። እሱ በጣም ያው ቻሌንጁ ሲበዛበት ነው ወደ እንደዚህ አይነት ወደ ጥንካሬ ውስጥ የገባውና እኔ በፊትም ትንሽ ትንሽ ጸሎቱን እሞክር ነበር። ከዛ ያለሁበት የስራ ሁኔታ ትንሽ ዓለማዊ ነገር በዛ ያለው ነውና እኔም ተውኩትኝ። ማለት ምንም ቢሆንም ግን አቡነ ዘበሰማያት ሳልልና ድርሳነ ሚካኤል ሳልደግም አልወጣም እና እንሂድ በቃ ተስፋ ሲቆርጥ ከኔ ጋር እንስማማ። Almost 2 ዓመት አናወራም ማለት ነው። እኔ እና እሱ ወይ ለበዓል እንኳን ከዚህ ወደዛ ሲሄድ አንስማማ፣ ይጠፋል። እና የሆነ ቀን አንድ ቀን ደውሎ መምጣት እፈልጋለሁ ሄዳለሁ ምናምን ሲለኝ እሺ ቆይ ቢያንስ at least የምችለውን ነገር ላድርግለት አልኩኝ ማለት ነው። እና እሺ እንሂድ ሕክምና ነው ያለኝ እና ሕክምናው ወደ 40 ሺህ ብር ነው የተጠየቀው መጀመሪያ ማለት ነው። ከዛ ምን ታስባለህ? እኔ በአቅሜ ይህንን ሕክምና የተጠየቀውን 40 ሺህ ብር ከምሰጥህና ጸበል ከምትሄድ 2 ቀን ሰጥቼሃለሁ፣ በዚህ ቀን አሳውቀኝ አልኩት ማለት ነው። ከዛ በኋላ ይቅር በቃ እኔ ሀሳቤ ጸበል ነው አለኝ ማለት ነው። ከዛ በርሜል ለመሄድ በቃ ሄዳለሁ አለኝ። ከዛ ቆይ ለምን ቀሲስ ሄኖክ ጋር አልሄድም አለኝ። ድንገት ነውና አንተ ደግሞ ብዬ እኔ በጣም ሳኩበት ማለት ነው። እሺ አሁንም ቢሆን እምቢ አልልህም፣ የምችለውን ነገር ሁሉ አደርግልሃለሁ። መቼም ድነህ ማየት ነው የምፈልገው፣ ከቤትም አያስማማውም እና እሺ ብየው መጣሁኝ ማለት ነው። እና በጣም ነበር ሳሾፍ የነበረው ያን ቀን በባህሪው። እኔ አንዳንዴ በጣም ባህሪያችንን ይላበሳል እና እኔ ለማንኛውም ሰው ፈገግ ነው የምለው ምናምን አስመስላለሁና መንፈሱም እንደዛ ነው የሆነብኝ እና በጣም እስቅ ነበር እርስዎን እያየሁት እና አሁን ይሄ ሁላ ሰው እውነት እየጮኸ ነው ምናምን እላለሁ ማለት ነው። ከዛ በቃ እንትን አለኝ፣ እውነት አይመስለኝም።
እውነት አይመስልሽም?
በጣም እያሾፍኩ የሚያማችሁ ቦታ ሲባል ምናምን በቃ ሌላ ነገር ነበር ሳደርግ ነበር፣ እውነት ለመናገር ማለት ነው። በቃ እውነት አልመሰለኝም ነበር። ከዛ በማግስቱ ሁለተኛው ሳምንት መጣን። ከዛ የዛኑ ቀን አስተናጋጁ አይኔን አየውና አለ ሳሚ፣ በዚህ አጋጣሚ እግዚአብሔር ያክብርህ አንተም እና አየኝ ማለት ነው። እና ግንባሬን ሲነካኝ ወዲያው ነው የተቀየርኩትኝና ከዛ በኋላ ነው በቃ እንትን ያለውና ምናልባት አንቺ ላይ ሊጋለጥብኝ ይችላል ብሎኝ ነው ይዞኝ የመጣውና በጣም ጥንካሬ ወደ አምስት መቁጠሪያ ነው አልቆ በቃ ጣለው ምናምን አልኩት ሳየው ማለት ነው። እና ጀርባው የለም። ምን ነው እግዚአብሔር ሆይ፣ ምን ነው ሰማዕቷ አርሴማ፣ ምን ነው ስራ ብትሰጪው 2 ዓመት ሙሉ ያለ ስራ፣ በዛ ላይ ከቤተሰብ እንኳን አታስማሚው ብዬ ጸለይኩኝና እውነትም ሰማዕቷ ቅድስት አርሴማ ክብር ለሷ ይሁን። ይኸው እሱም ዳነ እኔም ዳንኩኝ። አሁን ተስማምተን ሳምንት ካልተደዋወልን ይናፍቀኛል። 2 ዓመት ሙሉ ግን አንድ ቀን አንደዋወልም። በዓል እንኳን ሲሄድ አያገኘኝም፣ እኔን ይጠፋል። እኔም እንደዛው በቃ ጠጋቡ ነው ምናምን ነው የምለው። ግን እንዳይመስላችሁ በቃ ቤታችሁ ውስጥ እንደዚህ አይነት ነገር ካለ ፍቅር ይኑራችሁ፣ ተናበቡ፣ ጸልዩ ነው የምለው እና እርስዎንም በዚህ አጋጣሚ እርስዎን የመሰለ አባት ስለሰጠን እግዚአብሔር ያክብርልን። እናመሰግናለን።
እሺ ተባረኩ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። ድንግል ማርያም ከእናንተ ጋር ትሁን። እግዚአብሔር ይባርክና ቅባ ቅዱስ ገባ። እሺ።